የሲዳማ ህዝበ ውሳኔ ድምጽ የመስጠት ሂደት ባሳለፍነው ረቡዕ ህዳር 10 2012 ዓ.ም በሰላማዊ ሁኔታ ተከናውኖ መጠናቀቁ የሚታወስ ነው።
በድምጽ መስጫው ዕለት አመሻሹንም ቆጠራው ተጠናቆ ህዝበ ውሳኔው ውጤት በምርጫ ጣቢያዎች ላይ ይፋ ተደርጓል። ድምጽ በተሰጠበት ዕለት ማግስትም የሁሉም ምርጫ ጣቢያ ውጤቶች ተጠናቀው ወደ 15ቱ ማስተባበሪያ ጽሕፈት ቤቶች መግባታቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።
አሁን ላይ በዞኑ የማስተባበሪያ ጣቢያ ውጤቱን የማጠቃለል ስራ እየተከናወነ እንደሚገኝ ያስታወቀው ምርጫ ቦርድ ቅዳሜ ህዳር 13 2012 ዓ.ም ውጤት የማሳወቂያ ጊዜ በመሆኑ ሁሉም የሚመለከታቸው አካላት በትዕግስት ጠብቁኝ ሲል ጥሪውን አስተላልፏል።
የኢቢኤስ አዲስ ነገርም የኢትዮጵያ ብሔራዊ ምርጫ ቦርድ ውጤቱን አስመልክቶ የሚሰጠውን መግለጫ ተከታትሎ በዕለቱ ወደ እናንተ የሚያደርስ መሆኑን ከወዲሁ ለመግለጽ እንወዳለን።
በኢፌዴሪ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራና ከፍተኛ ባለስልጣናትን ጨምሮ 30 አባላት ያሉት የፐብሊክ ዲፕሎማሲ ልዑክ በቀጣይ ሳምንት ወደ ኡጋንዳ ሊያቀና መሆኑን የውጭ ጉዳይ ሚኒስቴር ገለጸ።
በፖለቲካ፣ በፐብሊክና በዜጋ ተኮር ዲፕሎማሲ አበይት ክንውኖች ላይ ባተኮረው ሳምንታዊ የሚኒስቴሩ መግለጫ ላይ እንደተመለከተው ልዑኩ ለ5 ቀናት በኡጋንዳ ከፕሬዚዳንት ሙሴቬኒ ጋር የሚያደርገውን ውይይት ጨምሮ ቆይታ ይኖረዋል ተብሏል።
በሌላ በኩል የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በቀጣይ ግንቦት ይካሄዳል ተብሎ ለሚጠበቀው ሀገራዊ ምርጫ ተቋማትን ለማጠናከር በሚሰሩ ስራዎች ዙሪያ ከአውሮፓ ህብረት አባል ሀገራት አምባሳደሮች ጋር ተወያይተዋል ተብሏል።
በመግለጫውም አዲስ ነገር ከህዳሴ ግድብ ጋር በተያያዘ ግብጽ በቅርቡ በድርድር ሂደቱ ላይ እያሳየች ያለችውን አቋም ተከትሎ ኢትዮጵያ ከፖለቲካና ከቴክኒክ ድርድሩ ባለፈ የዲፕሎማሲ ስራውን ምን ያህል አጠናክራለች የሚለውንም ጠይቋል።
ኢትዮጵያ መነሻው ላይ እንዳስቀመጥኩት እዚህ ግድብ ላይ ተጠቃሚነትን፣ ፍትሐዊነትን፣ ምክንያታዊነትንና ጉልህ ጉዳት ያለማድረስ የሚሉ መርሆችን ተመርኩዛ እየሰራች መሆኗን፣ ገና የህዳሴ ግድቡም ሲጀመር ይሄ ጉዳት ይደርስብናል ብለው የሚያስቡ አካላትን በመጋበዝ እየተንቀሳቀሰች መሆኗን ለኢትዮጵያ አጋሮች በሚገባ እየተገለጸና እያስረዳ ነው የምንገኘው። በውጭ አሁንም ያለበትን ወቅታዊ ሁኔታን በተመለከተ ከእያንዳንዱ ውይይትን በመከታተል ዲፕሎማሲያችን በሌሎች ሀገሮች ላይ በአውሮፓም፣ በአሜሪካም፣ በኤዥያም ያሉ ቁልፍ አጋሮች በሚገባ እንዲረዱትና እንዲያውቁት እየተደረገ ነው የሚካሄደው።
በተመሳሳይ በግድቡ ላይ ወቅታዊውን የሱዳን አቋም አስመልክተን የጠየቅናቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ሱዳን ከጅምሩ ጀምሮ ለኢትዮጵያ ያላት ድጋፍ አሁንም እንደቀጠለ ነው ብለዋል።
በሌላ በኩል በቅርቡ በአሜሪካ አሸማጋይነት በቀጠለው የሶስቱ ሀገራት የቴክኒክ ድርድር ላይ የአሜሪካ የገንዘብ ተቋምና የዓለም ባንክ ተሳትፎ ምናልባትም ከገንዘብ ጣልቃ ገብነት ጋር በተያያዘ በዚህ ውሳቤ ውስጥ የሚፈጥር መሆኑን በማንሳት ስለ ተቋማቱ የድርድር ሂደት ተሳትፎ አንድምታ ጠይቀን ተከታዩ ምላሽ አግኝተናል።
ታዛቢነት የሚከታተሉት፣ ስብሰባው እንዲካሄድም የጋበዙት የ Treasury Department secretary ው ናቸው። የመጀመሪያው በቀደሙ እዚህ አዲስ አበባ ላይ የተካሄደው ቴክኒክ ከዋሽንግተኑ በኋላ የመጀመሪያው የቴክኒክ ውይይት ላይም የ World Bank ም የአሜሪካም ታዛቢዎች ተገኝተዋል። በተደረሰው ስምምነት ግን ታዛቢዎች በሂደቱ ላይ ምንም comment አያደርጉም። ሂደቱን ብቻ የሚታዘቡ ነው የሚሆኑት። በዛው አግባብ ነው የተካሄደው በቀደሙም ስብሰባ። ስለዚህ አሁንም ቀሪ ስብሰባዎችን፣ ቀሪ ሶስት የቴክኒክ ስብሰባዎች ይኖራሉ። በዛው አግባብ የሚፈጸሙ ናቸው የሚሆኑት። የበቀደሙ የቴክኒክ ስብሰባ ካለፈው በተሻለ ሁኔታ የልዩነቶችንና የአንድነት ነጥቦችን በለየ መልኩ መካሄዱን በወቅቱም ስብሰባውን የመሩት ክቡር የውሃ ጉዳዮች ሚኒስትራችን መግለጫ የሰጡበት ነው።
በሀገራችን በተለምዶ ህዳር ሲታጠን የሚሰኘውን ቆሻሻ ሰብስቦ የማቃጠል ልማድ አስመልክተን ባሳለፍነው ረቡዕ ባሰራጨነው ዘገባችን የዚህ ልማድ ታሪካዊ አመጣጥ ጠቁመናችሁ ነበር።
በዚሁ ዘገባችንም አሁን አሁን የቆሻሻን ሰብስቦ የማቃጠል ልማድ ከጥቅሙ ይልቅ ጉዳቱ እያመዘነ በመምጣቱ ሕብረተሰቡ ቆሻሻን ከማቃጠል ይልቅ በፈርጅ በፈርጁ ለይቶ በየአካባቢው ለተሰማሩ የጽዳት ሰራተኞች እንዲያስረክብ በሚል የአካባቢ ደንና የአየር ንብረት ለውጥ ኮሚሽን የሰጠውን አማራጭ ሀሳብ እንደነገርናችሁ የሚታወስ ነው።
ያው ዕለቱ ህዳር 12 እንደመሆኑ መጠን እኛም በማለዳ የዚህን ልማዳዊ ድርጊት ገጽታ ለመቃኘት እንደሞከርነው አብዛኛው በካሜራችን የቃኘነው አካባቢ በጭስ ተውጦ አስተውለናል።
በመሆኑም ድርጊቱ በጊዜ ሂደት ልማድ እየሆነ እንደመጣ ሁሉ በአንድ ጊዜ ማቆም ባይቻልም የተለያዩ ብዙሃን መገናኛዎች፣ ተጽዕኖ ፈጣሪ ግለሰቦች እንዲሁም ደግሞ ራሱ የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ህብረተሰቡን ስለ ድርጊቱ ጎጂነት የማስረዳትና የማስተማር ብሎም ደግሞ አማራጭ መፍትሄዎችን የማመላከት ሚናቸውን እንዲጫወቱ በዚሁ አጋጣሚ ጣቢያችን ለማስገንዘብ ይወዳል።